ሰላም ሰላም የኢትዮጵያዊ ነኝ ቤተሰቦች እንደምን ከረማችሁ? ትንሽ ጉንፋን ነገር ይዞኝ ጠፍቻለሁ። ዛሬው ቪዲዮ የአማራ ክልል ፖለቲካን እንመለከታለን። የአማራ ክልል ፖለቲካ እንግዲህ በተለይ የፋኖ እንቅስቃሴ ከተጀመረ 2 ዓመት ሆኖ እነሱም ቀነ ቀጠሮ እየሰጡ 4 ኪሎም ሳይመጡ 95%ም 98%ም ተቆጣጠርን እያሉ 0.5%ም ክልሉን መቆጣጠር ተስኗቸው የክልሉን የተማረ የሰው ኃይል እያወደሙ እየገደሉ የክልሉን ሀብት እያወደሙ እያጠፉ ህዝቡን እያማረሩ ይሄው አመታት ተቆጥረዋል። ዛሬ በ mainstream media የተላለፈ በአማራ ክልል ራሱን የራስ መንገሻ አንቲገን ክፍለ ጦር ብሎ የሚጠራ ክፍለ ጦር የመረጃና የደህንነት ኃላፊ የነበሩት አቶ ያረጋል አያና ለመንግስት እጃቸውን ሰጥተው ያወጧቸው አንዳንድ መረጃዎች አሉ። እነሱን መረጃዎች እንመለከታለን። እንደዚሁም የአቶ ገዱ አንዳርጋቸው ከአንከር ሚዲያ ጋር ከመሳይ ጋር ባደረጉት ቃለ ምልልስ ላይ ስለ አማራ ፖለቲካ ያነሷቸው ነጥቦች አሉ። እነሱን እንመለከታለን። አብራችሁን ቆዩ። ይህንን channel like፣ subscribe እና share ማድረጋችሁን አትርሱ። ይህ ኢትዮጵያዊ ነኝ ነው። እኔ ደግሞ መሰረት ነኝ። አብራችሁን ቆዩ። እንግዲህ እኚህ የራስ መንገሻ አንቲገን ክፍለ ጦር ብሎ ራሱን የሚጠራው በአማራ ክልል የሚንቀሳቀስ የፋኖ ኃይል ነው። የዚህ የፋኖ ክንፍ የመረጃና ደህንነት ኃላፊ የነበሩት አቶ ያረጋል አያና በጣም ጠቃሚ ጠቃሚ የሚመስሉ መረጃዎችን አውጥተዋል። በተለይ ይሄ ትግል በአሁን ሰዓት በተለይ በማን እየተመራ እንዳለ፣ የአማራ cause ን ጥሎ የማንን cause እያንቀሳቀሰ እንዳለ በግልጽ ተናግረዋል። በፍጹም ከኢትዮጵያ ጠላቶች ጋር እየሰራን ነው ብለዋል። ኤርትራ፣ ግብጽ፣ ህወሀት ናቸው በቃ የአማራ ክልልን እያንቀሳቀሱት ያሉት። ስለዚህ የህዝብ አጀንዳችንን ጥለናል፣ ኢትዮጵያን ልንወጋ ነው፣ ኢትዮጵያን ከሚወጉ ኃይሎች ጋር ተባብረናል ይላሉ። ይሄም ብዙ ጊዜ ሲባል የነበረ ነው። ትክክል እንዳልሆነ አካሄዳቸው ከጊዜ ወደ ጊዜ እየታየ መጥቶ ነበረ። በዚህም እኛ ስጋታችንን ስንገልጽ ነበረ። ያው በይፋ ውስጥ የነበሩ ሰዎች እያጋለጧቸው ነው። ሌላው ምንድነው ያነሱት? በህዝብ ላይ የሚደርስ ሰቆቃ በጣም እንደበዛ እንደተጋጋለ አንስተዋል። ለምሳሌ ምን ይላሉ? የአማራ ክልል ተማሪዎች ወደ ትምህርት ቤት እንዳይሄዱ ተደርገዋል ይላሉ። ይሄም እውነት ነው። በአይናችን አይተናል፣ መስክረናል። መምህራን ተንበርክከው ሲገረፉ አይተናል። መምህራን ሲገደሉ አይተናል። ተማሪዎች ሲረሸኑ ይረሸኑ ተብለው ትዕዛዝ ሲሰጥ በጆሯችን ሰምተናል። ሲረሸኑ አይተናል። ትምህርት ቤቶች የካምፖች ሆነው ተመልክተናል፣ አይተናል። ይሄም ትልቅ ኪሳራ ነው። በቤተክርስቲያናት ላይ እንደ ቀረጥ አይነት ነገር ጥለናል። ይሄም ትክክል አይደለም ይላል። እያንዳንዱ ቤተክርስቲያን 40,000 ብር እንዲከፍል እናስገድድ ነበር፣ እያስገደድን ነው። ይሄንን ትክክል አይደለም የሚል ካለ ይምጣና ይሞግተኝ ይላሉ። ውስጥ የነበሩ ውስጥ አዋቂ ሰዎች ሰው ስለሆኑ ታማኒ መረጃ ነው ሊሰጡ የሚችሉት ተብሎ ነው የሚገመተው። ብዙ ጊዜ በአንዳንድ የቲክቶክ ውይይቶቻቸውም ላይ የፋኖን ትግል እየተቃወሙ ያሉ አሁን አሁን ላይ ቅሬታ እያነሱ ያሉ የአማራ ተወላጆች የአማራ አክቲቪስቶችም የሚያነሱት ነገር ነው። ነዋየ ቅዱሳት እየወጡ ይሸጣሉ። በኡጋንዳ በኩል የቤተክርስቲያን ነዋየ ቅዱሳት እየወጡ በህገወጥ መልኩ ይሸጣሉ። ይሄም በጣም በቃ ተስፋፍቷል ይላል። እንደዚሁም አርሶ አደሩ ዘሩን ለማሳው እህሉ እየተቀማ ነው። Even ለዘር ብሎ እንኳን የቆጠበው የእህል ዘር እንኳን ቢኖር ያንን ራሱ አምጣ እየተባለ ይገደዳል ይላሉ። እንደዚሁም ነዋያ ቅዱሳት ይሸጣሉ። በቃ አርሶ አደሩ በቃ የአማራ ህዝብ ላይ በጣም በደል እያደረስን ነው እና ይሄ ደግሞ የአማራ cause ን መጣላችንን ነው የሚያሳየው። ትግሉን እየመሩት ያሉት በአሁን ሰዓት ከፍ ሲል ግብጽ፣ ዝቅ ሲል ኤርትራ በህወሀት በኩል አድርጋ ኢትዮጵያን የማተራመስና የመውጋት የመገዝገዝ ስራ ነው እንጂ ሙሉ ለሙሉ ፋኖ የአማራን ትግል ጥሏል ብሎ በጣም ከባድ የሆነ መረጃን ያጋልጣል። ይሄ ደግሞ በፊትም ስንለው ስንናገረው የነበረው ጉዳይ ነው። ይህንን ሀሳብ የሚያጠናክረው የአቶ ገዱ አንዳርጋቸው ዛሬ ንግግር ነው። ዛሬ ጠዋት ላይ ነው ያየሁትኝ ከአንከር ሚዲያ ጋር ቀርበው የተናገሩት በቃ የአማራ ብሔርተኝነት ተናዳፊ ነው ይላሉ። እርስ በርሱ የሚሳሳብና የሚገፋፋ ነው ይላሉ። በዚህ የአማራ ብሔርተኝነት ውስጥ እንደ ፖለቲካ ተደርጎ የሚቆጠረው ስድብ፣ ማንቋሸሽ፣ ማዋረድና መጠላለፍ ነው። ስለዚህ የአማራ ፖለቲካ በዚህ ሰዓት በስድብ የተሞላ በማንቋሸሽ የተሞላ፣ በማዋረድና በመጠላለፍ የተሞላ ነው ይላሉ። ይሄ ደግሞ በሚቀርቡባቸው ሚዲያዎች፣ በሚያደርጓቸው ውይይቶችም፣ በሚጽፏቸው መግለጫዎችም እያየን እየሰማን የመጣነው ነገር ነው። እና ይሄ የአማራ ክልል የፋኖ እንቅስቃሴ የአማራውን ሕዝብ ወደ ታች እያቆረቆዘ፣ የአማራውን ሕዝብ ጊዜውን፣ ገንዘቡን፣ የልጆቹን አቅም እየበላ እየበላ እንደ ምስጥ ውስጥ ውስጡን በልቶ እየጨረሰ፣ ይባስ ብሎ ደግሞ አሁን ከኢትዮጵያ ታሪካዊ ጠላቶች ጋር አብሮ ወደ 4 ኪሎ ቤተ መንግስት ገባለሁ እያለ የሚደነፋ ኃይል ነው እና ይሄ በጣም ትክክል አይደለም። የአማራ ፋኖን ትግል እንመራለን የሚሉ፣ በኢትዮጵያ ስም የሚሉ ይገዘቱ የነበሩ ሰዎች ዛሬ የት ነው ያሉት? የት ነው የደረሱት? ልናይ ልንመሰክር በምንችለው ሁኔታ ምን አይነት መጥፎ አካሄድ እየሄዱ እንደሆነ እያየን እየተመለከትን ነው። በተለይ ትምህርትን በተመለከተ እኔ ምንም በቃ ትምህርት ቀብድ የሚያዝበት ጉዳይ አይደለም። የትምህርት ዛሬ አሁን ባወጡት መግለጫ የትምህርት ስምምነት ምናምን ምናምን የሚል፣ ትምህርትን እንደ ቀብድ ይዘው ትምህርት የምትፈልጉ ከሆነ የመከላከያ ሰራዊት እንዲወጣ አድርጉ ይላሉ ለህዝቡ፣ ለተማሪዎቹም ለማህበረሰቡ መከላከያ አካባቢውን ለቆ እንዲወጣ አድርጉና ትምህርት ይጀመር ይላሉ። ይሄ ቀብድ የሚሆን ነገር አይደለም። ያለምንም ቅድመ ሁኔታ ነው ትምህርት መጀመር ያለበት። የኢትዮጵያ ትምህርት ሚኒስቴር ባወጣው መግለጫ 32 ሚሊዮን ልጆች ወደ ትምህርት ገበታ ከመስከረም 5 ጀምሮ ይመለሳሉ የሚል መግለጫን አውጥቷል። ኦሮሚያ ክልል የራሱን መረጃ አውጥቷል። ምን ያህል ተማሪዎች ወደ 13 ሚሊዮን የሚሆኑ ተማሪዎችን ወደ ትምህርት ገበታ እንደሚመልስ፣ መምህራን እንደቀጠረ ይሄንን እያወጣ ነው። ስለዚህ አማራ ክልል ምን እያደረገ ነው? ለምንድን ነው ኋላ ቀር እንዲሆን የሚፈቅደው ህዝቡ? ለምንድን ነው የሚፈቀደው? የአማራ ደም አለን፣ ለአማራ cause እንታገላለን፣ አማራ ነኝ፣ የአማራ ጉዳይ ያገባናል የምንል ወጣቶች፣ ሽማግሌዎች፣ የሀገር ሽማግሌዎች፣ እናቶች፣ ሴቶች፣ ወንዶች በዚህ ጉዳይ ላይ መረባረብ አለብን። ተማሪ ልጆቻችን ከትምህርት ገበታ ራቁ፣ በቃ ይበቃል እንዴ! ከትግራይ ጦርነት ጀምሮ ይሄ ሁለቱን አመት እዛው ክልል ላይ የተነሳውን ጦርነት ብናይ almost 5 አመት ማለት ነው። ስለዚህ የዛሬ 5 አመት ሰባተኛ ክፍል የነበረ አሁን 12 መግባት ያለበት ልጅ እዛው ሰባተኛ ክፍል ላይ ቀርቷል። ሴቶች ተማሪዎች ላልተፈለገ የጋብቻ እየተገደዱ ነው። ወደ አረብ ሀገራት እየተሰደዱ በባህር እየሄዱ የባህር አሳ እየበላቸው ነው። ስለዚህ ይሄ ትምህርትን እንደ bargaining power ተጠቅሞ ከመንግስት ጋር በትምህርት አሳብቤ እደራደራለሁ ማለት ይሄ ነውር ነው፣ ነውር ነው። ትምህርት ምንም ቅድመ ሁኔታ የለውም። እነዚህ ልጆች ወደ ትምህርት ገበታቸው መመለስ አለባቸው። ያለምንም ቅድመ ሁኔታ ወደ ትምህርት ገበታቸው መመለስ አለባቸው። ይሄ በጣም አጠንክረን ልንናገር የሚገባው፣ ልንገፋ የሚገባው ጉዳይ ነው። ክልሉ ወደኋላ እየቀረ ነው። የክልሉ ተማሪዎች ወደኋላ እየቀሩ ነው። ሴቶች አላግባብ ለሆነ ነገር እየተዳረጉ ነው። እናቶች ተስፋ ቆርጠዋል። ህዝቡ በጣም ተማሮ ነው ያለው። ስለዚህ ይሄ አጉል ዝም ብሎ እየተንጠባረሩ በቁምጣና በቲሸርት ተወጥሮ እየወጡ አጓጉል ክልሉን ወደኋላ የሚያስቀር ነገር የፋኖ አመራሮች ቢያስቡበት መልካም ነው። አማራንን የምንል ደግሞ የአማራ ደም አለን፣ ከአማራ የተወለድነው፣ the so-called ብሔራችን አማራ ነው ብለን የምንል ኢትዮጵያውያን ደግሞ በዚህ በኩል የራሳችንን ድርሻ መወጣት መቻል አለብን። መጻፍ አለብን፣ መናገር አለብን፣ ማንቃት አለብን። በቃ ትምህርት bargaining power መሆን የለበትም። Blackmail ሊደረግ አይገባውም። የትኛውም ለትምህርት የደረሰ ልጅ ወደ ትምህርት ገበታ መግባት መቻል አለበት። ትምህርት ቤቶች ያለ ምንም ቅድመ ሁኔታ በአማራ ክልል ላይ መከፈት መቻል አለባቸው። ሌሎች ክልሎች እንደሚያደርጉት በቁጭት ተነስተን ልጆቻችንን ወደ ትምህርት ገበታ እንዲመለሱ መግፋት መቻል አለብን እንጂ ትምህርትን እንደ መደራደሪያ ይዞ እንዳያማጥራው እንዳይበላ ግፋው አይነት ነገር ከመንግስት ጋር ቃቃ መጫወቻ ማድረግ፣ እነዚህ ህጻናቶች እድሜ ላይ መጫወት ተገቢ አይደለም። እነሱ የራሳቸው ልጆች እነሱ ጫካ ቢሆኑም ግማሾቹ አዲስ አበባ፣ ግማሾቹ ከሀገር አስወጥተው አሜሪካ፣ በአውሮፓ፣ በአፍሪካ ሀገሮች ነው ልጆቻቸውን የሚያስተምሩት። የድሃው ልጅ ነው እየተጎዳ ያለው። የድሃው ልጅ ነው ከትምህርት ገበታ እየራቀ ያለው። የድሃው ልጅ ነው ዋጋውን እየከፈለ ያለው። የድሃው ልጅ ነው በባህር እየሄደ አሳ እየበላ ያለው፣ በረሃ ላይ እያለቀ ያለው። የድሃው ልጅ ነው ህይወቱ እየተናጋበት ያለው። የገበሬው ልጅ ነው ዋጋውን እየከፈለላቸው ያለው እና ይሄ በቃችሁ ሊባሉ ይገባል። በተለይ በትምህርት ላይ በጣም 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 ድምጻችንን ልናሰማ ይገባናል። ልጆቻችን ወደ ትምህርት ገበታ ይመለሱ ብለን ልንጮህ ልንናገር ይገባናል። ያለምንም ቅድመ ሁኔታ ተማሪዎች ወደ ትምህርት ገበታቸው መመለስ አለባቸው። ይህንን የከሸፈ፣ ብዙ ምሁራንን የበላ፣ ብዙ ወጣቶችን ያስጨረሰ the so-called የፋኖ ትግል በቃችሁ ሊባሉ ይገባል የሚል መልእክት አለኝ። አቶ ገድሉ እንዳሉትም ይሄ የአማራ ክልል ፖለቲካ ነኝ ባዩ መሰዳደብ፣ እርስ በርስ ማንቋሸሽ፣ እርስ በርስ መወራረድ፣ መጠላለፍ የበዛበት ስለሆነ የትም የሚደርስ አይደለም። ያኔም ተናግረናል የትም እንደማይደርስ፣ አሁንም እየታየ ያለው የትም የሚደርስ እንዳልሆነ ነው። ስለዚህ በዚህ በኩል ያላችሁ የአማራ ልጆች የራሳችሁን የበኩላችሁን አስተዋጽኦ እንድታደርጉ አደራ ለማለት እወዳለሁ። የዛሬው ቪዲዮ ይሄንን ይመስል ነበረ። ይህ ኢትዮጵያዊ ነኝ ነው። እኔ ደግሞ መሰረት ነኝ። ይህንን ቪዲዮ ከወደዳችሁት like፣ subscribe እና share አድርጉ። ቻናላችንን subscribe አድርጉ፣ ደግፉን እንድንሰፋ የ subscriber ቁጥራችን እንዲበዛና live እየገባን ደግሞ ሀሳባችሁን እንድንገልጽ የእናንተንም ሀሳብ እንድንሰማ እንድትደግፉ እንድታበረታቱ እንጠይቃለሁኝ። አመሰግናለሁ።